ወይ ጉዳችን! ሳንፈልግ እኮ በቃ ፖለቲከኛ ሊያደርጉን ነው። ምንም ሳንፈልግ ማለት ነው። የት ሀገር ነው ወንጀለኞች ተይዘው ሳያልቁ፣ ጦርነቱ ሳያልቅ፣ ህዝቡ ተራው ህዝብ እያለቀ፣ ተራው ህዝብ እየተዘረፈ፣ ተራው ህዝብ እየተደበደበና እየተፈናቀለ፣ ወንጀለኞች ደግሞ በነፃ ይለቀቃሉ። ስለ ሌሎቹ ስለ እነ እስክንድር ስለ እነ ጀዋር ምናምን ልተውና ስለ አቦይ ስብሃት በጣም የሚገርመኝ ነገር አንዱ አሁን አቦይ ስብሃት ነፃ ወጥቷል። ወንጀሉን ገና ሰርተው ራሱ አልጨረሱም እኮ። አሁን የእነ አቦይ ስብሃት ቡድን ህወሓት ወይም ወያኔ ወንጀሉን ሰርቶ አልጨረሰም። እነ ጌታቸው ረዳ ምናምን እነ ደብረ ጽዮን እንደዚሁ ግብረ አበሮቻቸው እዛው ወንጀሉ ላይ ነው የሚገኙት። አቦይ ስብሃት በዛው በጦርነቱ ላይ ተይዞ ነው የገባው እንጂ እነሱ የጠነሰሱት ወንጀል ገና ተሰርቶ አላለቀም። ግን ነፃ ተብሎ ወጣ። እንዴት ነው የሚታሰቡ? ሌሎቹስ በዛው ባሉበት ነፃ ነው ማለት ነው። እንደፈለጉ መሆን ይችላሉ ማለት ነው። ከአሁን በኋላ አሁንም ጦርነቱ ላይ ነው ያሉት። አሁንም እዛው የጥፋት አጀንዳቸው ላይ ነው ያሉት። ስለዚህ አሁን እንዳሻቸው አሁንም እነዛ ማድረግ ይችላሉ ማለት ነው። ምክንያቱም ከአሁን በኋላ በቃ ህግ እንደሌለ አውቀዋል። ህግ እንደማይወስንባቸውና እንደማይቀጣቸው በስብሃት ነጋ አይተዋል። ስብሃት ነጋ ወንጀለኛ ተብሎ አሸባሪ፣ ለዛውም ወንጀለኛ ሲባል ዝም ብሎ ተራ ወንጀለኛ አይደለም። በጦር ወንጀል ነው የተከሰሰው። ከባድ የሚባል የመጨረሻው ወንጀል ነው የጦር ወንጀል። በጦር ወንጀል የተከሰሰ አሸባሪ ነው ተብሎ የታሰረን ግለሰብ ወንጀሉንም ገና በመፈጸም ላይ ያሉ አካላት ናቸው። ህወሓት ማለት ይህን ወንጀል ፈጽመሃል ተብሎ ብቻ የሚከሰስ አይደለም። ምክንያቱም ገና ፈጽሞ ራሱ አልጨረሱም። እስካሁን አስከፊ ወንጀል ጨርሰዋል፣ ሰርተዋል፣ ብዙ ነፍስ አጥፍተዋል፣ ብዙ ንብረት አውድመዋል። ሀገር ነው ያወደሙት፣ ንብረትን ብቻ አይደለም። አሁንም ደግሞ በማውደም ላይ ነው የሚገኙ፣ ገና አልጨረሱም። ዋና አቦይ ስብሃት እንዲህ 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 አድርጋቸዋል ተብሎ ክስ ተመስርቶባቸው ፍርድ ቤት እየተከራከሩ ሊሆን ይችላሉ። ግን ገና አልጨረሱትም ወንጀሉን ራሱ ሰርተው ሳይጨርሱ ግን ነፃ ተብሎ ወጣ። ስለዚህ ሌሎቹ አሁን ደግሞ እዛው ድርጊት ላይ ያሉ ሰዎች አሁን ይሄ ሰውዬም ተመልሶ እዛው ድርጊት ላይ ነው የሚገኘው። ስለዚህ ሀገሪቱን እንዳሻ አድርግ የሚል መልእክት የሚያስተላልፍ ውሳኔ ነው የተወሰነው። ቸልተኝነት ነው። በነገራችን ላይ መለቀቃቸው በጣም እንደዚህ እንደ ቀላልና እንደ ተራ የዓመት በዓልን እንትን አድርጎ ምናምን እንደ መልካም ነገር ታይቶ ዝም ብሎ ውጡ መባላቸው ዝም ብሎ ተራ ነገር አይደለም። በኋላ ላይ ከአማራ ሕዝብ ጋር በጣም ትልቅ ችግር የሚፈጥር ጥፋት ነው አሁን እየተጠፋ ያለው። ምክንያቱም ብዙ መስዋዕትነት ከፍሏል። የአማራ ወጣት፣ የአማራ ሚሊሻ፣ ፋኖ፣ እንደዚሁም የኢትዮጵያ መከላከያ ሰራዊት፣ የብሔር ብሔረሰቦች ልዩ ኃይሎች፣ የተለያዩ ክልል ልዩ ኃይሎች መስዋዕትነት ከፍሏል። በተለይ አማራው መስዋዕትነት ከፍሎበታል። ሴቶቹ ተደፍሮበታል፣ ህዝቦቹ ተገድሎበታል። ህጻናቱ፣ ወጣቱ፣ ሽማግሌ ሳይቀር ተዋርዶ ክብሩን አጥቶ ከኖረበት ቄ ተፈናቅሏል። እና ይህንን ስምምነት እንደ ተራ ነገር ያዩታል ወይም እንደ መልካም ነን በሚል ይቀበሉታል። እንደ መልካም ስራ ብሎ ማሰብ ይሄ ዘበት ነው። እኔ በቃ እንዴት እንደታሰበ ራሱ ግራ ነው የሚገባኝ። እንዴ እስኪ ያስቡት። እኔ አሁን እዛ ጦርነትና ግፍ ሲፈጸምበት የነበረው ቦታ ሆኜ ቤቴ ገብቶ ቤተሰቤን እንደፈለገ አድርጎ ልጄን ወይ ሚስቴን ደፍሮ ዱቄቴን ሰርቆ አልጋዬ ላይ ቁጭ ብሎ አሩን አርቶ ሄዶ መንግስት ይቅርታ ብየዋለሁ ሲለኝ፣ ኧረ ቸር መንግስት፣ ይህ መንግስትማ ቸር ነው በቃ ብዬ አስባለሁ። እንደ ራሴ ሳይሆን ማለት ነው። እንደፈለገ አድርጎኝ አመሰቃቅሎት ኑሮዬን አፈናቅሎኝ መንግስት ቸርነቱን ያሳያል። ይህ ቸርነት አይደለም። እንደ ራስ አድርጎ ነገሮችን ማሰብ ጥሩ ነው። ምክንያቱም ማንም ይሄ ግፍ በራሱ ላይ የተፈጸመበት ሰው የነዚህን ሰዎች መለቀቅ ይወደዋል ብዬ አላስብም። ስለዚህ እንዴት እንደታሰበበት ግራ ነው የሚገባው። አማራው እንደ ድሮ አይደለም። ድሮ ና ተብሎ ዝም ብሎ መሳሪያውንም ምኑንም ምኑንም ተነጥቋል፣ ትጥቅ አስረክብ ተብሎ። አሁን ግን እንደዛ አይደለም። የሚገርም የትጥቅ ዝግጅት እንደዚሁም ብቁ ወታደሮችን ልዩ ኃይሎችን አሰልጥኖ ከህወሓት ጋር እየተፋለመ የነበረ ኃይል ነው። ይህ ኃይል ነገ ወደ መንግስት ከዞረ ደግሞ እስካሁን ካየነው የበለጠ አስከፊ ነገር በሀገሪቷ ላይ ይከሰታል ብዬ ነው የማስበው። ስለዚህ መንግስት ያየበትን አቅጣጫ፣ እሱ ያየበትን እይታ እኔ አላቅም፣ ግን ነገሮችን እንደ ንስር አይን አስተውሎ መመልከት ጥሩ ነው። ሁሉ ምን ያህል percent ኡ ህዝብ ነው በዚህ የሚደሰተው ብሎ ማሰብ፣ በተለይ ከአቦይ ስብሃት ጋር በተያያዘ ነው ምለው። የነ ጀዋር የነ እስክንድር ነጋ ምናምን እነሱን ተዋቸው፣ ቢለቀቁ ምን ያህል ህዝቡ ሊደሰት ይችላል የሚለው እንትን ነው። ስታመጣጥነዋም በጀዋር መፈታት ብዙ ኦሮሞዎችን ማስደሰት ይችላል። የተወሰኑ ደግሞ ጥቂት በሚባል መልኩ የሚከፋው ሰው ሊኖር ይችላል። የእስክንድርም አብዛኛው ሰው በመፈታቱ የሚደሰተው ሰው ያመዝናል። ትንሽ ቅር የሚላቸው ሰዎች ይኖራሉ። በብዛት ደግሞ ምንም ብዙም የማይደንቀውና የማይገርመው ለዚህም ነገር ትኩረት የማይሰጠው ህዝብ ሊኖር ይችላል። በአቦይ ስብሃት ግን ከትግራይ ህዝብ በስተቀር ካልነው 100% ሰው hot ነው የሚሆነው እሱ በመፈታቱ። 100% ህዝቡ በዚህ ይቃጠላል፣ ይናደዳል፣ ይጨሳል ልክ እንደኔ ማለት ነው። ስለዚህ ነገም ወያኔ መጥቶ ቤታችን ሊጣችንን እንዲወስድ፣ የፈለገውን እንዲገድል፣ መኝታችን ላይ ወጥቶ ሳሎናችን ላይም አሩን እንዲያራ ተፈቅዶለታል የሚል መልእክት ነው ያለውና ይሄ በተለይ የአማራውን ህዝብ በጣም የሚያነሳሳ ነገር ስለሆነ መንግስት አሁንም ሳያመልጠው ዞር ብሎ አይቶ ይህንን ሰውዬ ቢመልሰው የሚል መልእክት ነው ያለኝ። ትልቅ ችግር እንደሚመጣ ከወዲሁ እኔ በዚች በእውቀቴ ሳይሆን ባለችኝ ዝም ብሎ እንደ ማንኛውም ተራ ሰው አስተሳሰብ እኔ ትልቅ ጥፋት እየታየኝ ነው እና ቢቻል ይህንን ሰውዬ አሁንም መልሶ ቢያስገባው እላለሁ። አስከፊ ነገር እንደሚፈጠር ነው በዚህ ሰውዬ ምክንያት፣ ባሩብን ሰዎች ምክንያት ቀላል ነገር ነው ብዬ አላስበውም። መንግስት ዞር ብሎ ይውላሉ።